የእናቴን መታሰር ጠቅላይ ሚኒስቴሩም ቢሆኑ ያውቁታል። ማህሌት አሳምነው ጽጌ የብርጋዴር ጀነራል አሳምነው ጽጌ ልጅ። በባህር ዳር ሰኔ 15 2011 ዓ.ም ከተከሰተው ግርግር በኋላ የብርጋዴር ጀነራል አሳምነው ጽጌ ባለቤት የሽብር ክስ ተመስርቶባቸው በእስር ላይ ይገኛሉ። ይህን ጉዳይ አስመልክቶ በውጭ አገር የምትኖረውን ማህሌት አሳምነውን የኢትዮጲሱ ቢንያም አሊ አነጋግሯታል። የጀነራል አሳምነው ባለቤት ወይዘሮ ደስታ በምን ሁኔታ ላይ ነው ያሉት? እናቴ ከታሰረች 2 ወር ሊሆናት ጥቂት ቀናቶች ነው የቀሩት። ፍርድ ቤት በየጊዜው ቀጠሮ እየሰጠ ለቀጣይ ሰኞ ቀጥሯት ቀኑን እየተጠባበቅን እንገኛለን። የታሰሩበት ምክንያት ይታወቃል? በምን ምክንያት እንደታሰረች እስካሁን የምናውቀው ነገር የለም። በየጊዜው እናጣራለን እያሉ ገና የሚጣራ ጉዳይ አለ እያሉ ነው ፍርድ ቤቱን እየጠየቁ ያሉት። እነሱም ያሰሩበትን ምክንያት የሚያውቁት አይመስለኝም። እኛ ስለ ጉዳዩ ምንም የምናውቀው ነገር የለም። በችሎት ውስጥም እሷና ጠበቃው ብቻ ናቸው የሚገቡት። ስለ ችሎቱ ከምንሰማው በስተቀር ምን አስበው እንዳሰሯት አናቅም። ገና ለገና ለምርመራ ጊዜ እንፈልጋለን ብሎ አቃቤ ሕጉ በድጋሚ ጊዜ ስለሚጠይቅ ብቻ ነው በእስር ላይ የምትገኘው። በምን መንገድ ነው የታሰሩት? ከቤት ወስደው ነው ያሰሯት። አሸዋ ሜዳ ከሚባለው አካባቢ ከሚገኘው መኖሪያ ቤታችን ነው መጥተው የወሰዷት። ከቤት ወስደው ለ2 ቀናት ያሰሯት በኦሮሚያ ክልል በሚገኝ ፖሊስ ጣቢያ ውስጥ ነበር። ከ2 ቀን በኋላ ግን ወደ አዲስ አበባ አሸጋግረዋታል። እስካሁንም ፒያሳ ሶስተኛ በመባል በሚታወቀው ፖሊስ ጣቢያ ውስጥ ትገኛለች። እስር ቤት ከገቡ በኋላ ቤተሰብ እንደ ልብ ይጠይቃቸዋል? ቤተሰቦች እየሄዱ ይጠይቋታል። የፈለገ ያገኛታል። ምግብ እንዲገባ ይፈቅዳሉ። በዚህ ረገድ እስካሁን ምንም ችግር አላጋጠመም። ወደ ኋላ እንመለስና ስለ ሰኔ 15 ክስተት ያለሽ አስተያየት ምንድን ነው? እኔ በወቅቱ ኢትዮጵያ ውስጥ አልነበርኩም። በሰዓቱ ማህበራዊ ሚዲያ ስጠቀም ዜና ላይ ነው ወሬውን የሰማሁት። ግራ ተጋብቼ ወደ እሱ ስደውል አያነሳም ነበር። ክስተቱ ቅዳሜ ነበር። እኔ ደግሞ አርብ በስልክ አግኝቼው እንደ ማንኛውም ቀን አውርተን ነው የተለያየነው። በነጋታው ወሬውን ስሰማ ውሸት ስለመሰለኝ ለማረጋገጥ ደወልኩ። የእሱ ስልክ አልነሳም ሲለኝ ቤተሰብ ጋር ደውዬ ወሬውን እንደሰሙ ግን ዝርዝር ነገር እንደማያውቁ ነገሩኝ። በጭንቀት ቆይቼ ከ2 እና 3 ቀን በኋላ ማረፉን ሰማሁ። ከአንድ ቀን በፊት ሲያነጋግሩሽ እንዴት አይነት ስሜት ውስጥ ነበሩ? የተረጋጋ ሰላማዊ ስሜት ውስጥ ነበር። ሌሎች ቀኖች እንደምናወራው ለረጅም ሰዓት በተለመዱ ጉዳዮች ላይ ነበር ያወራነው። ለየት ያለ ነገር አልተነሳም። ስሜቱም በጣም ጥሩ ነበር። ብዙ ከተጫወትን በኋላ እንደዋወላለን ተባብለን ነበር የተለያየነው። ጀነራል አሳምነው ምን አይነት ባህሪ ነበራቸው? አባቴ ሁሉም ሰው እንደሚለው በጣም ትሁት ሰው ነበር። የተባለው አይነት ተግባር ውስጥ የሚገባ ሰው አይደለም። እንኳን እንዲህ አይነት ወንጀል ሊፈጽም በሌላ ተፈጸመ ሲባል እንኳን ደስ አይለውም። በጣም ፈሪሃ እግዚአብሔር ያለው ሰው ነበር። በሚያውቀው ሰው እንዲህ አይነት ነገር ውስጥ ይገባል ተብሎ የሚጠረጠር ሰው አይደለም። እኛ እንደ ቤተሰብ ስናውቀው ለሰው የሚያስብ እንጂ በሰው የሚጨክን አይደለም። በቤት ውስጥ አባትሽ ከእናትሽ ጋር ስለ ስራ ያወሩ ነበር? እሷ ስለ ፖለቲካም ሆነ ስለ ስራው የምታውቀው ነገር ስለሌለ ስለ ስራው አውርቶ አያውቁም። የአገር ፍቅር ቢኖራትም በወቅታዊ ፖለቲካ ጉዳይ ለማውራት እምብዛም ስለነበረች ቤት ውስጥ ስለ ስራው አያወራም። ከውጭ ከምንሰማው በስተቀር አያወራንም ነበር። ስለ ቤተሰብ፣ ስለ ቤት፣ ስለ ኑሮ እንደ ማንኛውም ቤተሰብ ይወራል እንጂ ሌላ ነገር የለም። ለእኛ አስቦ ይሁን ወይም እናቴ ብዙም ስለማታውቅ ምክንያቱም ባላውቅም የስራውን ጉዳይ ይዞ ቤት አይመጣም ነበር። በዚህ ምክንያት ምንም የምታውቀው ነገር እንደሌለ እኔ ብቻ ሳልሆን ዘመድና ጎረቤት ጭምር የሚያውቀው ነው። ታዲያ እንዲህ አድርገዋል ተብለው ሊወነጀሉ የቻለበት ምክንያት ምን ሊሆን ይችላል? እንደ ቤተሰብ እንዲህ ሊባል ስለቻለበት ምክንያት የምናውቀው ነገር የለም። የተባለው አይነት ማንነት ስለሌለ ምክንያታቸውን ልናውቅ አንችልም። ነገር ግን ምክንያት ሊሆን የሚችለው ውሸት ያለ መውደድ ባህሪው ነው። አስመስሎ መኖርንና ለጊዜያዊ ጥቅም መዋሸትን ፈጽሞ ስለሚጠላ ከሌሎች ጋር ሊያጋጨው ይችላል። ለእውነት ሁልጊዜ ስለሚቆም በዚህ አቋሙ ጠላት አፍርቶ ሊሆን ይችላል ብለን እንገምታለን። ይህ ባህሪው ማጭበርበር ከለመዱ ጋር ላያስማማው ይችላል ብለን እናምናለን። ከክስተቱ በኋላ የነበራችሁ ማህበራዊ ግንኙነት ምን ይመስላል? ከሰኔ 15 በኋላ ቀብሩ ላይ ተገኝቼ ነበር። የግብዓተ መሬቱ ፕሮግራም በስነ ስርዓት ነበር የተጠናቀቀው። ቀብሩ የተፈጸመው ላሊበላ ስለነበር ብዙ ሰው ተገኝቶ በክብር ሸኝቶታል። ከስነ ስርዓቱ በኋላ እኔ መቆየት ባለመቻሌ ወደዚህ ሀገር ልመለስ ችያለሁ። እናቴ እኔን ሸኝታኝ እንደተመለሰች ነበር የታሰረችው። እኔ ወደዚህ እንደገባው መግባቴን ላሳውቃት ስደውል ነው ቤት መጥተው ወስደዋታል ብለው መታሰሯን የነገሩኝ። በጣም አሳዛኝ ነገር ነው። አባቴን ተገደለ ብለው አስክሬን መስጠታቸው ሳያንስ እናቴን ተጠርጣሪ ብለው ማሰራቸው በጣም ከባድ ነበር። በአንድ ጊዜ ሁለቱም ከኔ ጎን ሲርቁ እንደ ልጅ ያማል። ከ20 ዓመት በላይ ለሀገሩና ለመንግስት ያገለገለ ጀግና ሰው በዚህ መልክ ሲሞት ያሳዝናል። ሆኖም ለሀገሩ የሚሰራ ጀግና መቼ እንደሚሞት አለመታወቁ ግልጽ ነው። በክስተቱ ሕይወታቸው ላለፈው የጀግኖች ቤተሰቦች በሙሉ መጽናናትን እመኛለሁ። በቀብሩ ስነ ስርዓት ላይ ብዙ ሰው ተገኝቶ ሸኝቶታል። ከዛም በኋላ ቦታውን እየሄዱ የሚጎበኙት ከቀን ወደ ቀን ጨምረዋል መባሉን እሰማለሁ።
ቦታው ላይ ሐውልት ማሰራት የሚፈልጉ ብዙ ሰዎች መኖራቸውን አውቀናል። ሐውልት ለማሰራት ኮሚቴዎች ተዋቅረዋል። የሚያስፈልጉ ነገሮችን እየሰሩ ነው። ለቤተሰባችን መልካም የተመኙትን በዚህ አጋጣሚ ለማመስገን እፈልጋለሁ። እዚህ በነበርሽበት ቀናቶችና ልትመለሽ ስትይ እክል አልተፈጠረብሽም? እኔ ለቀብር መጥቼ ሳልቆይ ስለተመለስኩኝ በግሌ ምንም አልተፈጠረብኝም። በሰላም ቆይቼ በሰላም ነው የወጣሁት። እዚህ እንደገባሁ ግን የአባቴ ሐዘን ሳይለቅ እናቴ መታሰሯ የባሰ ሁኔታ ውስጥ ከቶኝ ነበር የሰነበትኩት። አባቴ አንዴ ሞቷል። እኛም አውቀን ቆርጦልን ነበር። የእናቴ ነገር ግን የበለጠ የሚያንገበግብ ነው። እሱ ከሞተ በኋላ በቁም ያለችው እናቴ እንድትሰቃይ ስትደረግ በጣም ያሳዝናል። ከሐዘን ሳትወጣ ምንም በማታውቀው በማያስጠይቅ ነገር ሲያንገላቷት ያሳዝናል። እሷ ከእሱ ጋር በስርዓት ትገናኝ፣ የምታውቀው ነገር የላት። ዝም ብለው ባለቤቱ ስለሆነች ብቻ ቁም ስቅሏን እያሳዩት ነው። በዝምድና ብቻ ሰው የሚጠየቅ ከሆነ በጣም ከባድ ነው። አሁን ጤንነታቸው እንዴት ነው? ከታሰረች ጀምሮ አግኝቻት ስለማላውቅ በስልክ ብቻ ከሌላ ሰው ነው የምሰማው። እኔ እንዳልጨነቅ እያሉም ሊሆን ይችላል፣ ሁሌ ደህና ናት እያሉ ነው የሚነግሩኝ። ከሀገር ውጭ ስለሆንኩ የሚሆነውንና የደረሰባትን በግልጽ አይነግሩኝም። ሁሉንም ነገር ከቤተሰብ ነው የምሰማው። ፍርድ ቤቱ ጉዳዩን ለ20 ምናምን ቀን እየቀጠረ ለረጅም ጊዜ እያንጓተተው ይገኛል። ተስፋ መቁረጥ አልችልምና በየጊዜው ከቤተሰብ ጋር እየደወልኩ እታገላለሁ። ከኛ የበለጠ እሷ ጠንካራ እንደሆነች እናውቃለን። ይህን ያህል ጊዜ ቀጠሮው እያራዘሙ ምን እንደሚመረምሩ መገመት አልቻልኩም። አንድ በዜና ላይ ያየሁት የገረመኝ ጉዳይ አለ። የልዩ ኃይሉ አሰልጣኝ ከመኖሪያ ቤታችን እንደተገኘ ተደርጎ ተወርቷል። እኛ ቤት ተገኝቶ እንደታሰረ የሚገልጽ ሊሆን የማይችል ወሬ ነበር የሰማሁት። የተባለውን ሰው እኛ በጭራሽ የማናውቀው ነው። ከቤት የወሰዱት እናቴን ብቻ ነው። ለምን እንደዚህ መዋሸት እንዳስፈለገ ግራ የሚገባ ነው። መኖሪያ ቤት ተፈትሾ ተገኘ ስላሉት ነገርስ ምን አስተያየት አለሽ? ከቤት ተፈተሸ ብለው ያገኙት በማንኛውም ቤት የሚገኝ ነው። የቤት ካርታን የመሳሰሉ ሰነዶች በፈተሹትና መግለጫውን በሰጡት ሰዎች ቤት ጭምር የሚኖር ነው። ይህን ወንጀል አድርገው ለሕዝብ ለምን እንደተናገሩ ለእነሱም ግራ ሳይገባ አይቀርም። ስም ለማጥፋት አስበው ወንጀለኛ ለማስባል ነው። የጋብቻ ወረቀት ምን ተብሎ ነው እንደ ማስረጃ የሚቀርበው? ዓላማቸውን እንድትጠይቅ የሚያደርግ አካሄድ ነበር። መግለጫውን ስትሰሙ ስለ መርማሪዎቹ ፍላጎትና ዓላማ ምን ተሰማችሁ? እኔ በግሌ ተሰማኝ ለበቀል እንደመጡ ነው። አንድ ሰው ምንም ጥፋትና ወንጀል ባልሰራበት እንዲህ መሰቃየት አልነበረበትም። አባታችን አርፏል። እናታችንን በሱ ምክንያት ማሰቃየታቸው መልእክቱ ሌላ ነው። ሴትን ያለምንም ምክንያት አስረው ሰበብ እየፈለጉ እስር ቤት ሲያቆዩ በቀል ነው ከማለት ውጪ ምንም ማለት አይቻልም። እንደ ልጅ ሆነህ የወላጆችን ሁኔታ ስታየው በጣም ይከብዳል። አሁን እያደረጉት ያለውን ነገር የቀጠሉበት በስነ ልቦና፣ በገንዘብና በአካል ላይ ሆን ብለው በእኛ ላይ ጉዳት ለማድረስ አስበው እንደሆነ ነው እኔን የሚሰማኝ። እንደ ኢትዮጵያዊነቴ መንግስትን የምጠይቀው ነገር ቢኖር ቢያንስ ቢያንስ እናቴን እንዲፈታልኝ ነው። አሁን ከምትገኝበት ሀገር ተመልሶ የመምጣት ሀሳብ አለሽ? መጥቼ እናቴን ባጽናና ደስ ይለኝ ነበር። ሁኔታዎች ስለማይፈቅዱ ግን እዚሁ ለመቆየት አስቤያለሁ። በቅርብ ጊዜ ውስጥ ነገሮች ካልተስተካከሉ ወደ ኢትዮጵያ የመመለስ ሀሳብ የለኝም። እየሆነ ያለውን እያየሁ ለመመለስ ከባድ ነው የሚሆነው። ቤተሰብም እዚሁ እንድቆይ ነው የሚፈልገው። ወደ ትውልድ ሀገር ለመግባት መጓጓት እንጂ መሳቀቅ አልነበረብንም። የእኔ ስጋት በሕይወቴ ላይ አደጋ ይደርሳል የሚል ስጋት ሳይሆን እናቴ ላይ የደረሰው በእኔም ላይ ሊደርስ ይችላል። እሷ ምንም እንዳላደረገች ስለማውቅ እሷ ላይ ይህ ከደረሰባት ለእኔም ላይመለሱ ይችላሉ። እናታችንን በማታውቀው ነገር እንደሚያሰቃዩት ከሆነ ለእኛም በቂ ምክንያት ይፈልጋሉ ብለን አንጠብቅም። ምርመራ ለማድረግ በሚል የፈለጉትን እያሰሩ የፈለጉትን ያህል ጊዜ የሚያቆዩ ከሆነ ለቤተ ዘመዱ ሁሉ ስጋት ነው የሚሆነው። ምን እንደሚፈልጉ የምናውቀው ነገር የለም። እናታችን ላይ ግን ለቂም በቀል ያደረጉት ተግባር ነው። ማንን ለመበቀል አስበው ይመስልሻል በእናትሽ ላይ ይህን የሚያደርጉት? እርግጠኛ ሆኜ ነገሌን ለመበቀል ነው ብዬ መናገር ባልችልም መቀጣጫና ሌላ እንዳንናገር ማስፈራሪያ ለማድረግ ያሰቡ ይመስለኛል። በግልጽ የተነገረ ምክንያት ስለሌለ እርግጠኛ ሁነን ለዚህ ዓላማ ነው የሚያሰቃዩት ብለን ለመናገር እንቸገራለን። ቂም በቀል ለመወጣት ብለው እንዳሰሯት ነው። የእናቴን መታሰር ጠቅላይ ሚኒስቴሩም ቢሆኑ ያውቁታል። ያለምንም ማስረጃ ታስራ መቆየቷን ያውቃሉ። አጣርተን ነው የምናስረው ሲሉን ከርመው ሳያጣሩና ያለ በቂ ማስረጃ እናቴን አስረዋል። ይህን ያህል ጊዜ አጣርተው መልቀቅ ያቃታቸው ለምን እንደሆነ ግራ ይገባኛል። ሕጉ ለምን እኛ ቤተሰብ ላይ እንደማይሰራ አሁንም አልገባኝም። የጀነራል አሳምነው ወንድም የሆኑት አጎትሽም እስካሁን ያሉበት አይታወቅም ይባላል። የምታውቁት ነገር አለ? ከሰኔ 15ቱ ክስተት በኋላ የት እንደገባ የምናውቀው ነገር የለም። አንዳንዶች እንደ በፊቱ እንዳይታሰር ተሸሽጎ ነው ይላሉ። ሌሎች ደግሞ ይዘው ሰውረውት ነው ይላሉ። ምንም መረጃ የለንም። ቤተሰቡ ችግር ላይ መሆናቸውን እሰማለሁ። በአካል ያገኘው ሰው እስካሁን የለም። በ2000 ዓመተ ምህረት አባቴ ሲታሰር እሱም ወንድም ስለሆነ ብቻ ታስሮ ነበር። ለ40 ቀንም ግንኙነት በሌለው ነገር አስረው በነፃ ለቀውት ነበር። አሁንም ያስሩታል ተብሎ ይጠበቅ ነበር። ዘመድ አዝማድም ስጋት ላይ ወድቋል ማለት ይቻላል? አዎ፣ ሁሉም ዘመድ ስጋት ላይ ነው ያለው።
ዘመድ ብቻ ሳይሆን በማህበራዊ ግንኙነት የሚያውቀው ሰው ሁሉ ይፈራል ብዬ ገምታለሁ። እናቴን መጥቶ ለመጠየቅ የሚፈሩ እንዳሉ ሰምቻለሁ። የሚያውቁትን እውነት ይዘው የተቀመጡም ብዙ እንደሆኑ ነው የምሰማው። በእኛም ላይ የበቀል እርምጃ እንዳይወሰድ ብለው ለጊዜው እንደ አጎቴ የተደበቁም አሉ። ቀስ በቀስ ሁሉም ነገር ይፋ ይወጣል ብዬ አምናለሁ። እናትሽ ነፍሰ ጡር እንደነበሩ ይታወቃል። የመውለጃ ጊዜያቸው ምን ያህል ጊዜ ቀርቶታል? ይህን እርግጠኛ አይደለሁም። ከታሰረች 2 ወር ስለሆናት ቀኑ እየደረሰ እንደሆነ መገመት አይከብድም። ቀጣይ ቀጠሯ ስለደረሰ በዚያን ወቅት ለማወቅ እንሞክራለን። እስር ቤት ከሚያገኟት ሰዎች መረጃ ከማግኘት ውጪ ቀጥታ የምናገኝበትም ሆነ መልእክት የምንለዋወጥበት መንገድ የለም። ነገሩ በጣም ከባድ ነው። በእናትሽ ላይ የተደረገው ነገር ለወደፊት ምን ተጽዕኖ ያሳድራል ትያለሽ? ስለ ወደፊቱ መናገር ያስቸግራል። ነገር ግን አሁን ያለው አካሄድ ሚዛናዊና ፍትሐዊ አይደለም። ማንም ሰው ስርዓቱን እንዲጠራጠር የሚያደርግ ተግባር ነው የተፈጸመው። ሰው በስህተት ሊታሰር ይችላል። ነገር ግን ወዲያው ማስረጃ አለመኖሩ ታውቆ ይፈታል እንጂ ገና ለገና ሊገኝ ይችላል ተብሎ ነፍሰ ጡርን ማሰቃየቱ የጭካኔ ተግባር ነው። ለዚያውም ሐዘኑን ያልጨረሰ ነፍሰ ጡር። አንዴ ካጠፋን አይመልሰን እንደሚባለው ይመስለኛል። ዋሽተውም ቢሆን ስራቸውን ትክክል ለማስመሰል እንደሚጥሩ ከቤታችን ተገኘ ያሉት ማስረጃ አመልካች ነው። ከቤታችን ተገኘ ያሉት ማስረጃ አመላካች ነው። ከመንግስት ምንም የምጠብቀው ነገር የለም። ከእግዚአብሔር ብቻ ነው በጎ ነገር የምጠብቀው። ከእግዚአብሔር የመጣ ብቻ ነው ሳይለወጥ የሚቆይና ፍትሐዊ ነገር የሚሆነው። ወላጆችሽ ለመጨረሻ ጊዜ የተገናኙት መች ነበር? በክስተቱ ሰሞን እሷ በአጋጣሚ ወደ ክፍለ ሀገር ሄዳ ነበር። ነገር ግን በዕለቱ ማለትም ሰኔ 15 በስልክ አግኝታ አዋርተዋለች። እንደነገረችኝ ከሆነ ምንም ለየት ያለ ነገር አልነበረም። የተለመደ አይነት ወሬ አውርተው ነው ቻው የተባባሉት። በኋላም እንደታወቀው እንደለመደው ቤት ምሳ በልቶ ነው በሰላም የወጣው። ከቢሮ ወጥቶ ለምሳ ወደ ቤት ገብቶ በነበረበት ጊዜ ምንም የታየበት ልዩ ስሜት አልነበረም። ምሳ ከበላ በኋላ የትኛው ጓደኛው እንደሆነ ባላውቅም አብሮ መውጣቱን ነው የሰማሁት። ጓደኛ ጋር መምጣቱ የተለመደ ነው፣ አዲስ የሚባል ነገር አልተፈጠረም ነበር። ከዚያ በኋላ ግን እንደ ዱብዳ ያ ነገር ተፈጠረ ተብሎ ያ ሁሉ ሆነ። የተፈጠረው ለቤተሰባችን ብቻ ሳይሆን ለሱም እንግዳ እንደነበር እናውቃለን። አብረዋቸው ይሰሩ ከነበሩ ባልደረቦቻቸው መካከል ቤተሰቦቻችሁን የሚያጽናና አለ? እኔ እስከማውቀው ድረስ ከክስተቱ በኋላ ማንንም አላገኘንም። እኛ ጋር ደውሎ ለማጽናናት የሞከረ የለም። ጓደኛ ከሚባሉትም ማንም ሊያገኘን አልሞከርም። ፈርተው ይሁን ሌላ ምክንያት ይኖራቸው ያወቅነው ነገር የለም። አባትሽ ሕይወታቸው እስካለፈበት ቀን ላገለገሉት የኢትዮጵያ ሕዝብ የምታስተላልፊው መልእክት አለ? የእኛ ፍላጎት እሷ በሰላም እንድትወጣ ነው። የቀጠሮው ቀን በደረሰ ቁጥር ዘመድ አዝማድ ሳይቀር ተጨንቆ እየጠበቀ ነው ጊዜ የሚራዘመው። የእሷን ቶሎ መፈታት ከአሳሪዎቿ ባንጠብቅም እንደ ሰው ግን ከዛሬ ነገ ይፈቷታል ብለን በእግዚአብሔር ተስፋ ማድረጋችን ግን አይቀርም። እግዚአብሔር አንድ ቀን እውነቱን ያወጣዋል ብዬ እጠብቃለሁ። ያኔ በትክክል ለመፍረድ ያበቃናል የሚል ሐሳብ ነው ያለኝ። የአባቴን ጉዳይ ጊዜ ይፈተዋል፣ ታሪክ ያወጣዋል። እውነት ተደብቆ አይቀርም፣ እንደዚህ እንደተዳፈነ አይቀርም። የማውቀውን ለኢትዮጵያ ሕዝብ እንዲደርስ እድል በማግኘቴም ደስተኛ ነኝ። አመሰግናለሁ። በአባታችን ሞት ላዘኑ ለእኛም መጽናናትን ለተመኙ ሁሉ እናመሰግናለን። ሰኔ 15 እና ከዚያ በኋላ ሕይወታቸውን ላጡ ቤተሰቦች እግዚአብሔር መጽናናት እንዲሰጣቸው እመኛለሁ። የተደበቀውን እውነት እግዚአብሔር አውጥቶ እንዲያሳውቀን ምኞቴ ነው።